ወደ አዲስ ኪዳን ባለራዕዮች ቤተክርስቲያን ዛሬም ከኛ ጋር ጌታን ለማምለክ ወደዚህ መጣችሁ ማለት እወዳለሁ። ዛሬም እግዚአብሔር ከመልካምነቱ በመካከላችን ያጠግበናል። እግዚአብሔር ረድቷችሁ እንኳን ወደ አዲስ ኪዳን ባለራዕዮች ቤተክርስቲያን ጌታን ለማምለክ መጣችሁ። እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። የእግዚአብሔርን ቃል አነብላችሁና በቀጥታ በጸሎት ፕሮግራማችንን እንጀምራለን። መጽሐፍ ቅዱስ የእግዚአብሔር ቃል የሐዋርያው ጳውሎስ መልእክት ወደ ዕብራውያን ምዕራፍ 1 ቁጥር 1 ላይ እንደዚህ የሚል ቃል እናገኛለን። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያትም ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚያ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባሕርዩ ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክትም ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ እያለ ይቀጥላል። የዕብራውያን ጸሐፊ ሊናገር የሚፈልገው አንድ ትልቅ ብርቱ መልእክት አለው። እግዚአብሔር ከፍጥረት መጀመሪያ ሰማይንና ምድርን ፈጠረ ተብሎ ከተጻፈልን ከፍጥረት መጀመሪያ ጀምሮ በአምሳሉ ለፈጠረው ለሰው ልጅ በተለያየ አይነት መንገድ የልቡን ሐሳብ ሲናገር ኖሯል። እግዚአብሔር የእግዚአብሔር ቃል ሲናገር እንደውም እንደዚህ ይላል፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በማለት ሲናገር እንመለከታለን። እግዚአብሔር ሰማይና ምድርን ከፈጠረበት ከዛች ቅጽበት ጀምሮ በሰማይና በምድር ውስጥ ለሚኖረው ለሰው ልጅ በብዙ አይነትና በብዙ መልክ በብዙ ጎዳና ይናገር ነበረ። ለምሳሌ አይነቱ ምን ይመስላል ብለን ከተመለከትን እግዚአብሔር በአህያ ተናግሮ ነበረ። አህያ ነብዩ እግዚአብሔርን መስማት እንደማይችል ባየ ጊዜ እግዚአብሔር በአህያ ለምን ትመታኛለህ? አልሄድም ብላ የእግዚአብሔርን ታማኝነት፣ ታላቅነት፣ ኃያልነት ተናግራለች። እግዚአብሔር በተራሮች ተናግሯል። እግዚአብሔር በባህር ተናግሯል። እግዚአብሔር በየብስ ተናግሯል። እግዚአብሔር በብዙ አይነት ሁኔታና መንገድ ለሰው ልጅ ሐሳቡን ተናግሯል። እንደውም ቀጥሎ ሲናገር እንደዚህ ይላል፣ ለአባቶቻችንም በነቢያት ተናግሮ ነበረ ይላል። እግዚአብሔር በብዙ አይነት በብዙ ጎዳና ተናገረ። ደግሞም ለአባቶቻችን ነቢያቶችን ላከ። ነቢያቶች መንገዳችሁ ልክ አይደለም፣ ወደ እግዚአብሔር ተመለሱ፣ ይሄኛው ትክክል መንገድ አይደለም ብለው በብዙ ሕዝቡን ይገስጹ፣ ያስተምሩ፣ ይመክሩ ነበር። እግዚአብሔር በነቢያቶችም ተናግሮ ነበር ለአባቶቻችን። ያም ብቻም አይደለም፣ እግዚአብሔር የሰው ልጅን ለመመለስ ሕግን ሰጥቶ ነበረ፣ ስርዓትን አበጅቶ ነበረ። ይህንንና ያንን ብትጠብቅ ከኔ ጋር ትኖራለህ፣ ይህንንና ያንን ባትጠብቅ ደግሞ ከኔ ትለያለህ ብሎ እግዚአብሔር ሕግንም ሰጥቷቸዋል። በነቢያት ተናግሯል፣ በሕግም ተናግሯል። ግን ይላል ያ ሁሉ ዘመን አለፈና በመጨረሻው ዘመን እኔና እናንተ በምንኖርበት በዚህ ዘመን እግዚአብሔር እንዴት ተናገረ ይላል የዕብራውያን ጸሐፊ። ተናግሮ ነበረ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረው በልጁ በዚህ ዘመን። እስቲ በዚህ ዘመን በሉ። በዚህ ዘመን እግዚአብሔር በዚህ ዘመን እንዴት ነው የሚናገረው? እግዚአብሔር በዚህ ዘመን ድምፁን የሚያሰማው እንዴት ነው ብለን ከጠየቅን እግዚአብሔር በነቢያቶች፣ በሐዋርያቶች፣ በሕግ በተለያየ አይነትና ሁኔታ መንገድ ተናገረ። በዚህ ዘመን ደግሞ የእግዚአብሔር የመጨረሻው ድምፅ ሆኖ የመጣው የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ልጁ ነው ይላል። ክብር ለኢየሱስ ይሁን።
ሃሌሉያ። በዚህ ዘመን መጨረሻ እኛን ተናገረን፣ እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ እያለ ስለ ኢየሱስ ይናገራል። በቴዎሎጂ በጣም አንድ የተወደደ ቃል አለ፣ the final revelation፣ የመጨረሻው የእግዚአብሔር መገለጥ። እግዚአብሔር በመጨረሻ አሁን በምንኖርበት ዘመን በምንድን ነው የሚናገረው ብላችሁ ካላችሁ the final revelation ብለው የሚናገሩት የእግዚአብሔር ቃል ወይም ኢየሱስ ክርስቶስ ነው። ከዛ ውጭ መገለጥ የለም። የመጨረሻው እግዚአብሔር መገለጡ በኢየሱስ ውስጥ ነው ያለው። ክብር ለኢየሱስ ይሁን። ሃሌሉያ። በመጨረሻ ዘመን በማን ተናገረን ብሎ ይናገራል። የክብሩ መንጸባረቅ፣ የእግዚአብሔር ክብር ነጸብራቅ ነው ኢየሱስ። ያም ብቻም አይደለም። ኢየሱስ ማን ነው? የባህሪውም ምሳሌ ነው። የእግዚአብሔር ባህሪ በኢየሱስ ውስጥ ተገልጧል። ሁሉንም በስልጣኑ ቃል እየደገፈ ኃጢአታችንንም በራሱ ካነጻ በኋላ በሰማይ በግርማው ቀኝ ተቀመጠ ይላል። ዛሬም ኢየሱስ ለእኛ የመጨረሻ ስጦታችን ነው። ክብር ለኢየሱስ ይሁን። ይህ ውድ ስጦታ መቼም ከሌላ በዓላቶች በእስራኤል ላይ በትእዛዝ የተሰጣቸው ሰባት ትልልቅ በዓላቶች አሉ በመጽሐፍ ቅዱስ ውስጥ። ከነኚህ ሰባት ትልልቅ በዓላቶች መካከል ግን ሶስቱ በጣም በሕዝቡ ሁሉ ዘንድ የሚከበሩ በዓሎች ናቸው። ከነኚህ በዓላቶች መካከል አንዱ የኢየሱስ ክርስቶስ አምላክ ስጋ ሆኖ ወደ ምድር የመጣበት ነው። እኛ አሁን ዛሬ የምንገኝበት Christmas Day ወይንም Juldag የምንለው ማለት ነው። ይሄ ቀን በጣም የተለየ ነው። በዚህ ቀን ሰው ፍቅሩን የሚገልጠው ስጦታ በመስጠት ነው። ስጦታ ይሰጣል። ለምሳሌ አሁን ወንድሜ ብርሃኑ ለብሶ የመጣው ሸሚዝ ነግሮኛል ቅድም፣ ስጦታ የተሰጠኝ ነው አለኝ። ሁለት ሸሚዝ ተሰጠኝ አለኝ። እግዚአብሔር በዘመን መጨረሻ ትልቅ ስጦታ የሰጠን ምን እንደሆነ ታውቃላችሁ? ህይወት ነው የሰጠን። አንዳንዴ እኮ ፈውስ አላገኘንም፣ የኢኮኖሚ crisis ውስጥ ገባን፣ የተለያየ የኑሮ ችግር ውስጥ አለን፣ በበሽታችን በዚህ ችግር ውስጥ ነው ያለን ብለን ነው የምናማርረው፣ የምናጉረመርመው። እግዚአብሔር ትልቁን ስጦታ ሰጥቶናል። ያም ትልቁ ስጦታ የናዝሬቱ ኢየሱስ ነው። እስቲ አሜን በሉ እስቲ። ሃሌሉያ። በዚህ ምድር በሚመጣውና በሚሄደው ነገር የማይወሰን ማለት ነው። እርግጠኛ ሆኜ እነግራችኋለሁ። ዛሬ እግዚአብሔር በተለየ መገለጥ መጥቶ ምስጢርን ገልጦላችሁ የሆነ ታምራት በሕይወታችሁ ቢያደርግ ነገም ታምራት ትፈልጋላችሁ። እግዚአብሔር የመጨረሻ በዚህ ዘመን የሚናገረውም የሰጠውም ትልቁ ውዱ ስጦታ ኢየሱስ ነው። ኢየሱስ። ሃሌሉያ፣ ሃሌሉያ። ስጦታ እንለዋወጣለን። የፍቅር ስጦታ እንሰጣለን። ይሄ ቀን የስጦታ ቀን ነው። ብዙዎቻችን እናደርጋለን። ዛሬም እኛ የሆነ ቤተሰብ ሄደን ነበረና ከአገልጋዮች ጋር ጋብዘው ስጦታ ይዘን ነው የሄድነው። ዛሬም ደግሞ እንደ ቤተ ክርስቲያን ለልጆች ስጦታ እንሰጣለን። የስጦታ ቀን ነው። ግን እግዚአብሔር ከዚህ ሁሉ የሚበልጠውን ስጦታ ሰጥቶናል። ውድ ስጦታ አንድያ ልጁ የተሰጠን ወገኖቼ ሆይ የሚበላ የሚጠጣ የሚያልቅ የሚጠፋ አይደለም፣ ህይወት ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። እስቲ ኢየሱስ ተሰጥቶኛል በሉ እስቲ። ኢየሱስ ህይወት ነው የተሰጠን። ሃሌሉያ። ምናልባት እናንተ ጋራ የሌለ ነገር እኔ ጋራ አሁን ኖሮ ሊሆን ይችላል። ምናልባት እኔ ጋራ የሌለ ነገር እናንተ ጋራ ኖሮ ሊሆን ይችላል። ግን ከሁሉ ይልቅ የሚበልጠው ውድ ስጦታ ኢየሱስ ግን ሁላችንም ጋር አለ፣ ማንም ሊወስደው የማይችል። ሃሌሉያ። አንድ ዘማሪ ነው። በሌሊት ቤቱ ገባና ሌባ ያለውን ልብሱን አለኝ የሚለውን ሁሉ ጠራርጎ ወሰደበትና ሰረቀው ማለት ነው። እና ሲዘምር ምን ብሎ እንደዘመረ ታውቃላችሁ? ሌባማ ሊሰርቅ የሚችለው ልብስንና ጫማን ነው፣ ግን የኔን ህይወት ሊሰርቅ አይችልም ማለት። ሃሌሉያ። ውድ ስጦታ ነው። ኢየሱስ ለእኛ ህይወታችን ነው። ይሄ ቀን ህይወት ነው የተሰጠን። አምላክ በክብሩ እያለ፣ በኃይሉ እያለ፣ በስልጣኑ እያለ ዝቅ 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 ብሎ የወረደበት ቀን።
የተቀበልንበት ቀን፣ ውድን እንቁ የሆነ ነገር የተቀበልን ቀን፣ እርግጠኛ ሆኜ እነግራችኋለሁ። ወደዚህ ቤት ዛሬ ፈልጋችሁና ናፍቃችሁ የመጣችሁት ነገር ባታገኙ፣ ባትቀበሉ፣ እጃችሁ ባይገባ፣ ግን አንድ ነገር እነግራችኋለሁ። ሁላችሁ ውድ የሆነ ስጦታ ተሰጥቷችኋል። ሃሌሉያ! ከኢየሱስ የሚበልጥ ስጦታ የለም። ከልጅ የሚበልጥ ስጦታ የለም። ከህይወት የሚበልጥ ስጦታ የለም። መቼም ካለንበት ከማንኛውም የስጋ ይሁን የመንፈስ እስራት ነፃ ስንወጣ የምናገኘው ነፃነት ታላቅ ነው። ግን ከሁሉ የሚበልጠውን ስጦታ እግዚአብሔር ሰጥቶናል። ደግሜ አንድ ቃል አነብላችሁና ወደ ጸሎት እንሄዳለን። ሃሌሉያ! ይሄ ውድ የሆነው ስጦታ ኢየሱስ ምን አይነት አምላክ እንደነበረ፣ ከምን እንደመጣ መጽሐፍ ቅዱስ ይናገራል። ሐዋርያው ጳውሎስ ለፊልጵስዩስ ሰዎች ምዕራፍ 2 ላይ ሲጽፍላቸው ስለ ኢየሱስ እንደዚህ አለ። ቁጥር 6 ላይ እርሱ በእግዚአብሔር መልክ ሲኖር ሳለ፣ ኢየሱስ አምላክ ሆኖ ሳለ፣ እግዚአብሔር ሆኖ ሳለ፣ የመለኮት ሁለተኛው አካል ሆኖ ሳለ፣ እግዚአብሔር ወልድ ሆኖ ሳለ፣ ከአብ ጋር ከአባቱ ጋር እኩል ስልጣን፣ እኩል ኃይል፣ እኩል ኃይል፣ እኩል ባህሪ፣ እኩል የመለኮት ችሎታ እያለው ግን ምን አደረገ? መጽሐፍ ቅዱስ ሲናገር